እሺ።
መሳብ ትችያለሽ። ስታያት invite ማድረግ ትችያለሽ።
Okay።
ከጎንሽ ነን አይሻ። አዎ፣ women support always women። መረጋጋት ይሁንላቸው እንላለን እንጂ ምን እንላለን? ዳሩ ግን ለሁሉም መልካም ይሁን። አሚን። አዎ፣ መልካምነት ሁሌም ንቆ መተው መልካም መሆንን የመሰለ ነገር የለም። በቃ ሄደ የሄደን ሰላማ ብሎ የመጣን መቀበል።
Commentator ኦች ነው እንጂ አሳቁኝ።
ግን ምን አይነት ቤተሰብ እንደተገላገለች እራሱ ያሳያል። ተሳዳቢ ቤተሰብ ነው አላህ የጠበቃት። እንኳንም አልገባች እንደዚህ አይነት ቤተሰብ ውስጥ። አንዳንዴ እንኳንም አልተቀላቀልኩኝ የምትሉት ቤተሰብ አጋጥሟችሁ አያውቅም? እንኳንም ይህንን ቤተሰብ አልተቀላቀልኩ፣ እንኳንም ፈጣሪ ጠበቀኝ እንደዚህ አይነት ኃይለኛ ነገረኛ ቤተሰብ ብላችሁ አታውቁም? እኮ በጣም እንኳንም ቀረብኝ የምትሉት እንትን አለ። Thank ሳዲ። አዎ፣ ይቅርታ መጠየቅ አለባት፣ ትጠይቃታለች። ሰኢድ ስንት ሴት ሲያከላክላል። ውይ፣ እንደዚህ አይነት ቃላት ትጠቀሙ። ያ ወንድ ላይ normal ነው፣ ሴት ላይ ነው የሚገን ነው። ምንም ነገር ሴት ልጅ ስታደርገው ነው የሚገን ነው። ወንድ ልጅ ከጋብቻ ውጭ ሲወልድ عادي፣ ወንድ ልጅ ትዳሩ ላይ ሲማግጥ عادي normal ነው ይባላል። ሴት ትንሽ ስህተት ስትሰራ ይገናል። አይሻ ብሯን ወሰደች አልወሰደችም? ፋይል ከፍቷል ባልየው እና እንትን ብቻ ነው 1000 ድርሃም ትውሰድ ብሏል። ግን ጊዜ አላገኘች የለችም። እሺ ሶፊዬ ኔ ማር፣ ዛሬ ውድድር የለም። የድምፃዊ ውድድር ለጊዜው ተገድቷል። ምክንያቱም ሳምንት ነግሬያችሁ የለ፣ ቪዲዮም እኮ ሰርቻለሁ። በስፖንሰር እጥረት ምክንያት የድምፃውያን ውድድርን ለትንሽ ላልተወሰነ ጊዜ አቁመናል። አብዛኛው ሰው ውዝዋዜን ነው ስፖንሰር እየሆነ ያለው እና ስለዚህ የውዝዋዜውን ነገ ሁሌም እንደቀጠለ ነው። ሳምንት የተመዘገባችሁ 30 ሰዎች ነገ ከምሽቱ 3 ሰዓት በኢትዮጵያ እንድትገኙና ውድድሩ እንድታካሂዱ እንላለን።
አንዷ እንዴት እንዳሳቀችኝ፣ ሰኢድ እንዴት እንደቻላቸው እኔ አላውቅም። በተራ ተራ ብላ እኮ የምታውቅልን።
ተራ በተራ ነው፣ አንድ ላይ አይደለም። ሪምዬ፣ አንቺ ጋር ጫጫታ ስላለ mute አድርጊላትና ሳሪ ታውራ። ሳሪ mute እኮ ነሽ ማሬ፣ ምንም ምንም አልሰማንም። Mute ነሽ።
እንዴት አመሻችሁ አቡዬ፣ ሪም፣ ሙኒት እንዴት አመሸሽ? ሙኒት እየሰማሽ ነው?
ሰላም፣ እንዴት አመሸሽ ሳርዬ? እንዴት ናችሁ?
እንዴት ናችሁ? ሁሉ ሰላም ነው? እንኳን ደህና መጣሽ። ወደ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሀቡ፣ ሙኒት።
ወይ ሳርዬ፣ ለአንቺ ነው mute ያደረኩልሽ እኔ አንቺ ንግግር።
እሺ፣ አዎ፣ እንግዲህ ያው ሀቡዬ ያው ለይቅርታ ነው አሁንም የመጣ ነው። በመሀላችሁ በሁለት እህታማሞች ማለት ጸብ ምንም ያው በሚገባም በማይገባም ነገር ያው misunderstanding ተፈጥሮ ያው ትንሽ እሷም አንቺም ተቀያይማችኋል እና ምንድነው ሙኒትም ያው ቤተሰብ ያላት የተከበረች እዚህ ዱባይ ላይ ትዳር ያላት ልጆች ያሏት ነው እና እንዲህ አይነት ነገር ከኛ አልፎ ለልጆቻችን ነው የሚሄደው የምንናገረው ነገር በቃ ታሪክ እስከሚሆን ያው ሲይዙት በዚህ record የተደረገ ነገር ለሁሉም ሰው ጥሩ አይሆንም። ቢቻል ቢቻል ያው እንደ እህትማማቾች ብዙ የምትሰሩት ነገር አለ። ሙኒትም ደግሞ ብዙ እንደምታውቂው ያው ሰው ይሳሳታል፣ ከስህተቱ ደግሞ ይማራል ሰው። ይሄ ሚዲያ በቃ ሳትፈልጊ ነው የሚያናግርሽ። መናገር የሌለብን ነገር ቀድመን ብዙ እንናገርና በኋላ መመለስ የማንችለው ነገር ስላለ አቡዬ አንቺ ብዙ ነገር ነው የምትሰሪው። ከአንቺ ጋር ደግሞ ብዙ ሰው አለ፣ ከኋላሽም ከፊትሽም ብዙ ሰዎች አብረንሽ እንሰራለን። ተጋጨን ማለት ግን አብረን አንሰራም ማለት አይደለም። ይሄ የሰዓታት ጉዳይ ነው። ሰው ሲጣላ በቃ ጸባችሁ ፀሐይ እስከሚጠልቅ አይቆይ ነው የምለው መጽሐፍ ቅዱሳችን። ምክንያቱም ወዲያው ነው መፍትሄ አድርጎ መታረቅ መነጋገር እንጂ እንደ ቂም ይዘነው ብዙ ነገር የሚጎትትብን የሚያበላሽብን ነገር ስላለ እዚህ ሀገር ያለ ሰው ሁሉ የተነጋገርንበት ወዲያው ፈቶ ወዲያው ወደ ቁም ነገሩ መግባት ነው እንጂ ይዘነው እንደ እንትን ነው እና ብዙ ነገሮች ያ የተቀያሚ ሳይሆን አንቺ ተናግረሽ ያለሽው ነገር ሳይሆን ያ እዛ የያዘው ሰውዬ ነው ውስጡ የሚጎዳው። ስለዚህ በይቅርታ ማለፉ አሁን ይሄ ነው ይሄ ነው እንድትባባሉ ሳይሆን ሀቡዬም ያልሻት ነገር ሙኒትም ያልሽው ነገር በቃ በይቅርታ ብቻ እንድንዘጋው ከዚህ በኋላ ግን ብዙ ነገር አብራችሁ እንደምትሰሩ ቤተሰቡ ናችሁ እንድትጠያየቁ አንድና አንድ እርዳታ ነው እናንተ ለሰው ለመርዳት እንጂ ምንም ርስት የላችሁም፣ ያጣላችሁ ነገር የለ። እዛ ነው የተገናኛችሁት። ግን ምን ላይ ነው እኔ የሰራው ስህተት ብለን የየራሳችን ስህተት እኔና ለሌላ ጊዜ ትልቅ ትምህርት ሆኖ እንዲያልፍ ሙኒትም መናገር የሌለብሽን ነገር ሀቢባዬም እንደዚሁ ይሄ መዘርዘር እንደገና ወደ ቁስል ወደ ምናምን መነካካት ሳይሆን በይቅርታ በቃ እንደ አዲስ ያ ነገር በቃ ፋይሉ ተዘግቶ እህትነታችሁን ቀጥሎ በብዙ ነገር እንድትገናኙ እኛ ኳታር እየመጣ እንድንጠይቅሽ አንቺ ደግሞ ተመልሰሽ ወደ ዱባይ ወደ ሀገርሽ መጥተሽ ያው እረፍት ስትመጪ አበባ ይዘን የምንቀበልሽ የምናከብርሽ እህታችን ስለሆንሽ ማንም ሰው ዱባይ ውስጥ ማንም በአንቺ ላይ ቂምም ሆነ ጸብም ሆነ እንዲኖር አንፈልግም። እንወድሻለን። ከሁሉም ሰው ጋር በቃ የድሮ አለ አይደለም ምንም ብታደርጊ ምን ከማናቸውም ጋር ምንም አይነት ርስት የለሽ፣ ንብረት የሚያጣላ ነገር የለሽም። ጊዜያዊ ነገር ይሄ የሚፈጠረው ነው። እሱ ደግሞ በመፍትሄ አድርገን ይቅር ይቅር እንድትባባሉ። ሙኒት በጣም ጥሩ ሰው ናት። ለስንት ሰው የምትሮጥ ማንም ሰው by the way ሁላችን እዚህ የምንቆመው እኔ ንጹህ ነኝ ብሎ የሚናገር ሰው የለም። ሁሉም የየራሱ የሆነ ችግር አለው። ግን የእያንዳንዱ ሰው እኔ እንደዚህ ነኝ ሌላው ሰው እንደዚህ ነው ሳይሆን በጣም እሷም ብዙ ሰው የምትረዳ እኔ እስከማውቅ ድረስ በጣም ጥሩ እህት ናት። ሌሊት ተነስታ የምትሮጥ ናት። ያ ማለት ግን ስህተት አትሰራም ማለት ሳይሆን በስህተቷ ደግሞ ያ credit ኡ መሰጠት አለበት ለአንድ ሰው። በቃ ይሄ የሰራውን ነገር እያገናዘብን ከመስደብ ይልቅ ሌባ ሌባ ከማለት ይልቅ ምናምን ከማለት በቃ ይሄ ነገር ሁለተኛ አታድርጊ፣ በጥፋትሽ እንዲህ አድርገሻል ተብሎ እየተወቃቀስን አብራችሁ እንድትሰሩ ሙኒት ይቅርታ ጠይቂያት፣ አንቺም ሀቡዬም ይቅርታ ጠይቅሻለች ማለት ነው።
በመጀመሪያ ሳርዬ እኔ አክብሬሽ መጥቻለሁ እዚህ ድረስ። ግን ይቅርታ ማለት የሚጠይቅም ትልቅ ሰው ነው፣ ይቅር ባይም ትልቅ ሰው ነው። ይሄ ውርደት ወይም ትንሽነት ምንም አይደለም። ግን ይቅር ለመባባል የሰው ልጅ ይወቃቀሳል። ይሄን አርገሽኝ ይሄን አረኩ፣ ይሄን አርገሽኝ ይሄን አረኩ ይባባላል። እኔ እስከማውቀው ድረስ ከሀቢባ ጋር ምንም አይነት ግንኙነት በሸርም በኬርም ምንም አይነት ግንኙነት የለንም። አገናኝቶንም የሚያውቅ ነገር የለም። ማንም ሰው ጥያቄ ሲጠይቀኝ መልስ እሰጣለሁ። እንደዛ ለማን ምናልባት እኔ የገመትኩትን የራሴን ግምት ነው የምናገረው። የእኔ መልስ ከሆነ ያናደዳት ያኔ mention እንዳደረገችው ማለት ነው። ይሄን ያህል የሚያናግር ነገር አልነበረም። አንድ ሰው ሚዲያ ላይ ሲወጣ ተቃዋሚ ሊኖረው፣ ደጋፊ ሊኖረው፣ አስተያየት ሰጥቶ ሰው ሊያርመው በዚህ መልኩ እንደሆነ አምናለሁኝ እኔ።
እና ተወቃቅሰን ይቅር እንባባላለን። ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ያጠፋችው ነገር ካለ አይምሮዋ እንደሚያዛት ልቦናዋ እንደሚሰማት እሷም ትላለች። ግን መጀመሪያ እኔ እና እሷ መወቃቀስ አለብን። ምን አድርጊያት ምን ስለተባለ የተናገረችው ንግግር አጭበርባሪ፣ ሌባ፣ ደላላ ይሄንን ስትለኝ ምንን ሰበብ አድርጋ ነው? ከምን ተነስታ ነው?
አመሰግናለሁ ጥያቄውን ስላቀረብሽልኝ። ለሳራ ክብር ብዬ ምንም ሳልናገር ይቅርታሽን ልቀበልና እኔም ይቅርታ ልጠይቅ ነበር፣ ግን ይህን ነገር ከተባለ ልናገረው። Okay፣ በመጀመሪያ ደረጃ ሳርዬ ለአንቺ ስል ዝም ብዬ እሺ ይቅርታሽን ተቀብያለሁ ልል ነበር፣ ግን
እኔ ይቅርታ አልጠየኩም። የኔን ይቅርታ ለመቀበል እኮ ይቅርታ አልጠየኩም። እኔ ይቅርታ አልጠየኩም። ሲጀመር ያደረኩትን የተሳደብሽበትን ሰበብ እኔ ማወቅ ፈልጋለሁ።
አንደኛ ብዙ ምክንያቶች አሉ፣ ግን አንደኛና የመጀመሪያው ምክንያት የረዋንን ብር የበላችው ፋሲካ ሌባዋ ጋር ይዟት የመጣው በሃይማኖት ተሸፍኖ ቢኒያም የሚባል የሌቦች አለቃ ይዟት የመጣው ቤት guest ገብተሽ እኛ እኮ በውስጥ ተደራድረን ልንጨርሰው ነበረ፣ ሀቢባ ናት ያበላሸችው ያሉ
አላልኩም አላልኩም።
አመጣልሻለሁ፣ ማስረጃ ትጠብቂያለሽ። ሁለተኛ ነገር ደግሞ ለሌባዋ ለፋሲካ 50,000 ድርሃም ለወሰደችው ለረዋን ምን አልሻት? የረዋንን ብር ለወሰደችው ለምን አትከሻትም? ስምሽ እየጠፋ እኮ ነው፣ ለምን አትከሻትም? ታዲያ ከዚህ በላይ ለሌባ ምን ትፈልጊያለሽ? ሌባን protect እያደረግሽ የሌባ አለቃ ሆነሽ እና ከዚህ በላይ ሌባ
Protect ያደረግኳት በምን መልኩ?
ከዚህ በላይ ሌባን protect ማድረግ አለ እንዴ? ልቦናሽ
የለም የለም የለም።
የዛን ዕለት ረዋን መኪና ውስጥ ራሷን ልትጥል መኪና ውስጥ ራሷን ዛሬ መኪና ህሊና አለሽ?
ቀድሞ ቀድሞ የደረሰላት አንድ ነገር እኔ ልጠይቅሽ፣ አንቺ
ረዋን መኪና በልቷት ኖሮ አንቺ ጸጸቱን ትችዋለሽ? ይህን ጥያቄ መጀመሪያ መልሽልኝ። ረዋን የዛን ዕለት ራሷን አጥፍታ ቢሆን ኖሮ እነሱ በወሰዱባት 50,000 ድርሃም
ማን ቀድሞ ደርሶላት? አንቺ ነሽ እኔ ነኝ ቀድመን የደረስነው?
አንቺ አስመሳይ ነሽ።
ይሄ ነው ችግርሽ። ይኸውልሽ፣ አየሽ፣ ይሄ ነው ችግርሽ።
በደንብ
ከአንቺ ውጪ ሰው የለም ብለሽ ከአንቺ ውጪ እውነተኛ
ዛሬ እኔ እኮ እኔ ዝም ብዬ ሰላም ላወርድ ነበር። እሷ ናት መስማት
ወይስ ኧረ ማነሽ ሙኒት፣ አሁን እኮ ለይቅርታ ከመጣችሁ ይሄ ሁሉ የሚያነጋግር ነገር የለውም። ከዚህ ባሰ ይቅርታ ይቅርታ ነው የተባባሉ።
ነው።
ምን ያደርጋል?
መወቃቀስ ነው እንጂ ነገር አይደለም። አሁን ተናገረች ሰበቧ አይደለም። ለሰበቧ ደግሞ እኔ ማስረዳት ሳራ
እኔ ነግሬሻለሁ። አንዴ ሙኒት አዳምጪኝ፣ አንዴ ልንገርሽ። እኔ ለማንም አልፈራም። አንድ ለእውነት ነው የምናገረው፣ ለማናችሁም አላዳላም። እኔ ነግሬሻለሁ። አንቺም አጥፍተሻል፣ ሀቡም ደግሞ አጥፍታለች። ሁለታችሁም ይቅርታ ይቅርታ ተጠያየቁ። ግን ላትችል ነበረ፣ ግን ትክክል ናት ሀቡ ብዬ ተቀብያታለሁ። እንዲያውም comment ጽፎ ሳራ እንደዚህ እንደዚህ ስሉ አንዳንድ ጊዜ አንቺ የምታደርጊው ጥሩ ነገር መስሎ ለአንቺ ቢታየሽ በዛ በኩል የሚያየው ሰው ደግሞ ትክክል መስሎ ካልታየው አንቺ ትክክል መሆንሽን ካወቅሽ ለምንድን ነው መልስ የምትናገሪው? በቃ ሀቅሽ እግዚአብሔር እስከሚያወጣ ድረስ ዝም ነው ማለት ያለብሽ፣ አትናገሪ ብዬሻለሁ። አሁን ደግሞ እዚህ መጥተሽ ይሄ ሁሉ የተረሳ ነገር ማንሳት ሳይሆን እኔ ያልኩሽ ይሄ ነው፣ ለዚህ ለተናገርኩት ይቅርታ ትያታለሽ። እሷ ደግሞ sorry
እኔ ምን ስለተናገርኩኝ ሳራ እንደዚህ አይነት ነገር የለም። እኔ
Save አድርጌዋለሁ። ሳሪ ልንገርሽ፣ አሁን 200 ምናምን ሰው ሰምተናል።
No, ቆይ ቆይ።
ሰምተናል። ሳርዬ አንዴ ይቅርታ፣ ሰምተናል እያለ 200 እነሱ እንኳን ይበና እኔ ቪዲዮ አቀርባለሁ።
ይኸውልሽ እኔ ልንገርሽ፣ ይኸውልሽ እኔ ልንገርሽ፣ እኔ ብያለሁ።
እሷ ቢኒያም ቤት ገብታ ስትናገር screen record ቪዲዮ አቀርባለሁ። ቀጠሮ እንያዝ ከፈለጋችሁ። ገና ብዙ ነገር ማቅረብ እችላለሁኝ። እኔ በመረጃና በማስረጃ ነው እኔ ከሰው ጋር የምነጋገረው። የሰሙ ሰዎች አሉ። እኔ screen record የተደረገ የተፖሰተ save ያደረግኩት ቪዲዮ አለ፣ አመጣለሁ። እዚሁ ላይ ነው favorite ያደረግኩት account ኤ ላይ ነው። ከ live ስወጣ download አደርገውና ማስረጃ እንቀጣጥርና ይዤው ልምጣ። ገብታ ለምን አትከሽም ስትላት
ሄደሽ መክሰስ ትችያለሽ። አንቺ እውነት ሀቅ ካለሽ የተናገርኩት clear የሆነ ነገር ነው። ደግመሽ ስሚው። አንቺ አልኳት እሷ ከቪዲዮ ተቀረጽኩ የምትይበት ቦታ አላልኩሽም፣ አላልኩም ብያለሁ ነው ያልኩት።
ስትላል ነበር ቅድም።
አላልኩም፣ መጀመሪያ ያልሽውን አላልኩም። መጀመሪያ ያልሽውን አላልኩኝም።
ብለሻል።
የምንድን ነው እኛ በውስጥ ልናስተካክል ነበር።
ሌባ ብሩን መውሰዷን እያወቅሽ
አላውቅም። እኔ አብሬያት ሰርቄያለሁ ለማወቅ፣ ስትሰርቅ አይቻታለሁ ለማወቅ እኔ አብሬያት ነበርኩኝ።
የማውቀው ነገር የለም። ስለ ፋሲካም ስለ ረዋንም የዛለት ነው ሁሉን ነገር አንድ ላይ የሰማሁት። ስለዚህ ቪዲዮ ተቀርጫለሁ ላለችዋ ልጅ ላለችው ሰበብ የዛለት ቢኒያም ቤት ገብቼ ምንድን ነው የተናገርኩት? አንቺ እውነት ቪዲዮ የማን ነው የዛለት ምንድን ነው ስሙ ሄደሽ ካላስፈራራሻት ሰዓት ስለተናገረች ረዋን ሂጂና ከዚህ ሰዓት እስከዚህ ሰዓት ያለ ነገር CID ዎቹ እንዲያወርዱልሽ አድርገሽ ከዛ ስሜ ጠፍቷል ብለሽ ክሰሺ፣ ቁጭ ብለሽ እዚህ ከምታወሪ ሂጂና ይሄንን አድርጊ ነው ያልኩት። ይሄ የኔ opinion ነው፣ መናገር መብቴ ነው። እኔ አስተያየት መስጠት መብቴ ነው፣ ማንም አይከለክለኝም። አንቺ ያመንሽበትን እኔ ያላመንኩበት ነገር ሊኖር ይችላል። እኔ ያመንኩበትን አንቺ ያላመንሽበት ነገር ሊኖር ይችላል። ይሄንንም ከሆነ ሰበብሽ ደግሞ
የኢማራት መንግስት ላልሽው ስላመነበት አይደል እንድትከፍል በየወሩ እንድትከፍል የተወሰነባት መውሰዷን ስላመነበት።
አዎ።
ታዲያ አንቺ ምንድን ነበር ያልሽው?
አያገባኝም። እኔ ስለ ኢማራት መንግስትም ስለ ፋሲካም ስለ ረዋንም አያገባኝም። እኔ በሰዓቱ የምሰማውን ነገር የራሴን ሀሳብ እናገራለሁ።
አትሆኝም ሙኒት፣ ሁሉ ቦታ ላይ ለምን አንድ አይነት አትሆኝም?
አንድ አይነት አይደለሁም። እኔ እኔ ነኝ።
ራስሽን አትሆኝም።
እኔ ራሴ ነኝ። እኔ እኔ ነኝ። ይኸውልሽ አንቺን ግን ልሆን አልችልም። ከኔ ጋር ሲሄድ ከኔ ከኔ ጋር ሲሄድ ከኔ
Record ኦች እኮ አሉ እናቴ።
አዳምጫቸው፣ ደግመሽ ስማቸው። እኔ ካፌ የወጣውን አውቀዋለሁ፣ ከአንደበቴ የወጣውን አውቀዋለሁ።
ትልቅ ሰው
ያንንም ብል ደግሞ ልንገርሽ፣
ሙኒት
አንቺ የተናገርሽ ደላላ፣
አይደለ?
አጭበርባሪ።
ምንድን ነው ያልሽ? ሳሪ እናቴ ትሙት ማንነቷን እያወኩ ለአንቺ ክፍል ነበር እሺ ብዬ ቤት ያስገባዋት።
አሁን አነጋገራችሁ እኮ ጥሩ ነው።
ኧረ ሀቡባ አለ
በቃ ወደ
ወይኔ ኔትወርክ፣ ወይኔ ኔትወርክ።
ቃቸው አይቀርም። እህትሽ ናት። ተይው፣ ምንም የተሰማት feeling
ወይኔ ኔትወርክ።
ያው እኔ እንደሆንኩኝ
ሳሪዬ ይቅርታ አድርጊልኝ እናቴ ትሙት ለአንቺ ያለኝን ክብር እንድታቂ ነው። ለአንቺ
አውቃለሁ። ኧረ
ስለማከብርሽ አንቺን ስለማከብር ነው ውስጤ ሳይቀበለው አንቺን ለማስደሰት እሺ ያልኩትኝ አንቺን ለማስደሰት እኔ
ይቅርታ ትልቅነት ነው። እኛ አንቺን እናከብርሻለን፣ እሷም እህታችን ናት። So ነገሩን ግዴታ detail ማውራት እኮ የለብንም። Detail እያንዳንዱ ነገር መዘርዘር የለበትም። ሁሉም ሰው ራሱ ማንነቱን ያውቃል። አንቺ ማንነትሽ ታውቂያለሽ፣ ሙኒት ራሱ
አስመሳይነት አይባልም። መሪ አስመሳይነት አይባልም። እያወቅኩኝ ውስጤ እያወቀ እኔ ይህ ነው እሺ ያልኩትኝ እንጂ እኮ ራሷ ስራዋን ታውቃለች። እንዴ ረዋን ሞታስ ቢሆን ኖሮ መኪና ውስጥ ልገባ ስትል ሰዎች ነው ያዳኗት አይደለ? እኔ ጋር ያመጧት እኔ ነኝ። 5 ቀን ላይ ወገቤ እስኪንቀጠቀጥ ቁጭ ብዬ 55,000 ድርሃም ለቅሜ ሞልቼ የሰጠኋትኝ። እቺ ልጅ ሞታስ ቢሆን መኪና ውስጥ ገብታስ ቢሆን ኖሮ ዛሬ እኛ እዚህ ጋር ቁጭ ብለን እናወራ ነበረ። እንዴት ነው ልቦኗ እያወቀ የሳሪን
ማውራት እኮ የለብንም። Detail እያንዳንዱ ነገር መዘርዘር ተሳስተናል፣ ይሄ ነገር ችግራችሁ ነው ተባብላችሁ ይቅርታ እንድትባባሉ እንጂ ይሄን አድርገሻል እሷ ናት ያመጣችው አይ ነው። ግን በደፈናው ራሱ ይቅርታ ብትባባሉና ወደፊቱ ቢታሰብ፣ ብዙ ወደፊት የሚሰራላቸው ሰዎች ስላሉ ወደፊት የሚሰራላቸውን ሰው ማሰብ ነው። እያንዳንዱ detail ኡ ከሚወራ፣ ገባሽ ማሬ? Detail ኡን ማውራት ተገቢ አይደለም።
ይኸው እኔ ይኸው ለእናንተ ለሳሪ ለአንቺ እና ለተመልካቾች ክብር ስል እሺ ራሴን አስቀይማለሁ እናንተን ለማስደሰት፣ ምንም ችግር የለውም።
ይቅርታ መጠያየቅ ደግሞ ሀቡዬ ወላሂ እንትን ነው። አንቺ አሁን ረመዳን መጥቷል። ተቀያይማችሁ ራሱ ሁለታችሁም ጾም ትጾማላችሁ፣ እሷም ትጾማለች።
ታውቂያለሽ፣ ራሳችንን በረዋን ቦታ ግን ራሳችንን በረዋን ቦታ እናስብ። አላቅም መሰረቁን እኔ ምን አውቃለሁ? She knows ውስጥሽ እያወቀ አላቅም መሰረቁን። ረዋን እኮ አንዲት ኢትዮጵያዊ እህታችን ናት። ሞታስ ቢሆን ኖሮ የዛኔ በዚህ ምክንያት እንዴ ለምን ለሐቅ አንቆምም? ለምን ሐቀኞች አንሆንም? ለዚህ ቻጭር
ሀቡዬ ግን በቃ እሷም ጥፋቷን አምና እንደዚህ እንደዚህ ነው፣ አንቺም ደግሞ እንትን ያልሻትን እንደዚህ እንደዚህ ነው ብላችሁ በቃ ሁለታችሁም ይቅርታ ግዴታ ነው እኮ፣ the last እኮ ይቅርታ ግዴታ ነው። ይቅርታ መባባል ግዴታ ነው። መቼ ተጠላልታችሁ እድሜ ልካችሁን አንቺም ጾም ትጾሚያለሽ፣ እሷም ረመዳን መጥቷል ጾም ትጾማለች። So ይቅርታ ተባባሉና እንቀጥለው የሚመጣውን ከዛ በኋላ እንትን ትያለሽ። አቡዬ በእናትሽ በቃ መተው ነው፣ መተው መተው የመሰለ ነገር የለም። Detail ኡም አያስፈልግም። Detail ኡንም ማንሳት አያስፈልግም። በቃ ላላህ ብዬ አፉ ብዬሻለሁ፣ ላላህ ብዬ አፉ ብዬሻለሁ። በሁለታችንም እዚህ ጋር በመጥ ሁሉም ሰው እምነቱ የሚፈቅደው ይሄን ነው አይደለ? የሁላችንም እምነት የሚፈቅደው ይቅርታ መባባል ነው። ይቅርታ ተባባሉና ይዘጋል።
ወላሂ ላዚም እኔ ላወራ አልነበረም። እሺ ብዬ ይቅር እያወቅኩኝ ልቤን በልቤ ይዤ ለሳርዬ ክብር እሺ ይቅርታ ብዬ ጉዳዩን ይቅርታ ባብለን ልዘጋ ነበር። እሷ ናት እኮ detail እንደ ንጹህ ሰው detail ገባች። ከፈለገች እየወጣሁ ጉዷን እዘረግፍላታለሁ ከማስረጃ ቪዲዮ ጋር። እንዴ ለምን ትቆሰቁሰኛለች?
በቃ ተይውና አሁን ሳሪ ደውይላትና detail ኡን ተውትና ለአላህ ብላችሁ አፉ ተባባሉ። በቃ detail ኡ ይቅርና አፉ ብዬሻለሁ ሀቡ ሙኒት አፉ ብዬሻለሁ። በቃ አፉ ተባባሉ። ምክንያቱም ውስጣችሁ ውስጥ አሁን ረመዳን መጥቶ በቃ አፉ ተባብላችሁ በቃ ይዘጋ ይሄ ነገር ማሪ። እሺ detail ኡን እሷም እሷ ታውቃለች፣ አንቺም ደግሞ detail ኡን ታውቃለች። ሰውም detail ኡን ያውቃል።
ደግሞ ባይገርምሽ በጣም አስቀምጣለሁ ማስረጃ favorite ውስጥ አደርጋለሁ። ገባሽ? Favorite ውስጥ ማድረግ ብቻ ግን በቂ እንዳልሆነ ተረድቻለሁ። Download አድርጉ እሺ። ለአንድ አንድ ቀን ማስረጃ ይሆነኛል ብላችሁ የምታስቡትን ቪዲዮ download አድርጉት። Favorite ካደረጋችሁት የፖሰተው ሰው ከደለተው እናንተ ስትገቡ favorite ውስጥ video not available ነው የሚላችሁ። ስለዚህ የሆነ screen record አይታችሁ ማስረጃ ይሆነኛል ካላችሁ download አድርጉት ወደ ጋላሪያችሁ፣ ወደ ስልካችሁ download አድርጋችሁ አስቀምጡ። ወይ ሳርዬ።
በቃ ትግባ፣ ግቢ ግቢ በሏትና እሺ በሉኝና ገባለሁ ብላለሽ። ይቅርታ ጠይቅልኝ፣ ለኔ ነው በቃ ይቅርታ ትጠይቅና ታረቁ።
አስገቢያት።
እኮ በቃ ሙኒት ነው ጻፊ አንድ ቁጥርና ገብታችሁ በቃ
ግቢ በሏት። አዎ። ወይ እግዚአብሔር።
ሳሪ ግን አንቺ የእውነት I don't know የዘመኑ መልአክ ብዬሻለሁ። የእውነት እኛ እዚህ ቲክቶክ ላይ ያለን ማህበረሰቦችን ለማስማማት ለማስታረቅ እንዲህ ስትለፊ ስትደክሚ፣ ወይኔ እኔ እንጃ እንዳንቺ አይነት ሰው በዚህ ዘመን አላየሁም። ምን አገባኝ ብለሽ እኮ እርግፍ አድርገሽ መተው ትችያለሽ። ምን አዳረቀሽ ከኛ ጋር ከዚህ ማህበረሰብ ጋር?
ኧረ ያስደስታል እኮ ሰው አብሮ ሲሰራ ሀቡዬ፣ ሰው ሲደክም እንደዚህ፣ እኛ ደግሞ understand አንድ ብንሆን ብዙ ነገር መስራት ይቻላል። ሀቡዬ አናውቀውም። ይቺ ዓለም ነገ እኮ ልትጠፋ ትችላለች፣ እንዲያውም ትጠፋለች እየተባለ ነው። እንደዚህ ተከፋፍለን፣ እንደዚህ ተጠላልተን፣ እንደዚህ ተቆሳስለን ለምን ምንድን ነው ይዘን የምንሄደው ነገር? እስቲ አስቢ።
ትክክል። ፍቅር ይሻላል። ፍቅር ያሸንፋል። ፍቅር ይበልጣል ሁሌ።
ያሸንፋል። ሀቡዬ አንቺ ለእኛ ስትይ፣ ለዚህ ሁሉ አክባሪ ስትይ ግቢ ሙኒ ግቢ በያት እስኪ ድምፅሽ ድምጿ ልስማለች።
ግቢ ሙኒት ግቢ።
አዎ።
ወላሂ ስንት ቀን እኔ ጋር እንደደወለች፣ ኑረዲን ይሞት ስንት ቀን እንደደወለች፣ አቡ ስንት ቀን እንደደወለች፣ የእውነት ብዙ ጊዜ ነው የደወለችው። በቃ እናንተም ደግሞ አክብሩና ሙኒት ቅጩ አክብሪ እና እሷን ሳሪን አክብረሽ ቅጭት ቅጭት አድርጋችሁ ይቅርታ ተባባሉ። አለቀ።
ሙሉዬ ግቢ፣ በቃ ግቢ እኮ ተብለሻል። ግቢና አንድ ያሳጥሪው።
ኧረ ወላሂ ድች ማለት የሰው ልጅ ይነጋገራል፣ ይቀያየማል። ጥፋትም ካለ በቃ ተራርሞ መተላለፍ ነው የሚሻለው።
አራዳ ብዙ አያወራም። በቃ ላሽ ላሽ ነው። በቃ peace peace አድርገሽ ግድል አድርገሽ ጉዳዩ
የሚዋደድ ሰው ነው። አዎ ሙኒት ግቢ። የምትፈልጊው ሰው ነው እኮ ለነገሩ የምትነጋገሪው ሀቢባዬ። የማትፈልጊው ሰው እኮ ንግግርም አያስፈልግም። ለምን እሷም አብራ የተሰማትን አውጥታ መታረቅ ስለፈለገች ነው። አንቺም እንደዚሁ ነው። ግን ያው በሌላ ጊዜ አሁን እርቅ ይመጣና ይቅር ይቅር ትባባሉና ትደዋወላላችሁ። በ inbox ትላላካላችሁ፣ በዋትሳፕ ይሄ እኮ ያልሽኝ ይሄ ነው። ይሄ ቀላል ነው። በቃ ምንም ከይቅርታ ይቅር ከተባለ እኮ ተሰርዟል ሁሉም ነገር። ግን አንዳንድ ጊዜ ሰው በቃ እኔ ነገር ወዲያው ስለምረሳ ምንም ቅር ከሰው ጋር ተጣልቼም ትዝ የሚለኝ ነገር ስለ እንደዛ ነበረ የሚመስለኝ ሁሉ ነገር።
Baby hair ኤን አስቆርጣችሁኝ። አይ ምን መሰለ
ወላሂ አቡዬ አላህ ያክብርሽ፣ ስላከበርሽን አላህ ያክብርሽ። ወላሂ እኔን እኛን እሷን ሳሪንም ትንሽ ስላላደረግሻት እኔንም ስላልናቅሽኝ thank you። ወላሂ መብትሽ እኮ ነው ዘግተሽ መውጣት። ግን በቃ ሙኒትም ግቡና ይቅርታ ይቅርታ ተባባሉ፣ አለቀ በቃ። ወላሂ ግቢና በቃ ምንም እኛ አሁን እኮ ይሄ ጠሪ አክባሪ ነው። እንደው ሀቡን እንኳን ባታከብሪ ሳሪን አክብረሽ እኔን አክብረሽ ገብተሽ፣ እኔን አክብሪኝ አይደለሽም፣ ግን ሳሪን አክብረሽ ገብተሽ ይቅርታ ተባባሉ። በቃ it's okay። በቃ ያለፈው አልፏል። ከዚህ በኋላ የሚመጣው ላይ መጠንቀቅ ነው። ደግሞ ተቀይማችሁ አሁን ረመዳን መጥቷል። እንዴት ነው የምትጾሙት? አንቺስ እንዴት ነው ጾም የምትጾሚው? ሙኒት ግቡና ይቅርታ ተባባሉ።
እየላከች ነው። አንድ ቁጥር አስገቢያት።
ኧረ ሪማ አስገቢያት። አንድ ቁጥር እየጻፈችልሽ ነው።
እዚህ አለች፣ ጽፋለች።
ሞዴል የሰጠሁሽ ዝም ብዬ ነው እንዴ?
እየፈለግኳት ነው፣ ወላሂ እየፈለግኳት ነው።
ወይ ሌሎች ሌሎች moderator ኦች ያስገቧት።
አሁን ጽፋ ነበር አይቻታለሁ።
አንድ ቁጥር እየጻፈች ነው comment ላይ። Comment ኡ ይሮጣል፣ እኔ ይሮጣል።
አዎ አይቻታለሁ፣ ጽፋለች።
መጣለች።
ያ
አቡዬ የልጆችሽ እናት ያርግሽ። አንቺ የብዙዎች፣ እኔ ምንም አልልሽም። በቃ አንቺ ይቅርታ ጠይቂያትና ጨርሰን በቃ ይሄ ምንም ነገር የለውም። እናንተ ስልካችሁ ስልክሽ ሰጣታለሁ። ብዙ ታወራላችሁ፣ እህታማሞች ናችሁ። በመሀላችሁ ምንም ሰይጣን እንዳይገባ ገና ብዙ መስራት የምትችሉ ናችሁ። ስለዚህ ሙኒት እህትሽ ናት። Understand ተደራረጉ። ሰው አባትና እናት ገድሎ እንኮ ራሱ በይቅርታ ይተላለፋል። አይደለም ይሄ እንትን ነገር እና ቀላል ነው። በቃ በቀላል አድርጋችሁ ነገሩን ወደ እርቅ ብንሄድ ነው የሚሻለው። ከዚህ የበለጠ እናንተ ሌላ ሰው ደግሞ ብዙ የምትሰሩት ነገር እያለ በዚህ እንትን ማለት የለም። ረጁዬ አንቺን በጣም በጣም respect አደርግሻለሁ። አቡዬ እኔ ምንም አልልሽም። ከዚህ በላይ መታዘዝ የለም። እኔ በቃ እኔ ደግሞ እዘዥኝና በቃ የምትይኝን ነገር እታዘዛለሁ። እግዚአብሔር ያክብርልኝ።
እና ለአንቺ ስል ማለት እኔው ተሰድቤ እኔም ይቅርታ እንድጠይቅ ስላዘዝሽኝ ለአንቺ ክብር ስል ይቅርታ ጠይቃታለሁ።
አመሰግናለሁ አቡዬ። ሙኒት።
ናም ወይ አይሳራ።
ይቅርታ ጠይቃሻለች። አንቺ ደግሞ ራስሽ እኔ ይሄን በይ አልሽም ራስሽ በይና እህትሽ ናት፣ አንድ ቤተሰብ ናችሁ። በመሀላችሁ ማንም አይገባም። ከዚህ በኋላ እርግጠኛ ነኝ ነገ ከነገ ወዲያ guest እየገባሽ እንደነረጁ ብዙ ነገር ትሰራላችሁ። ሰው ምልሽ በትናንትናው አይደለም ሰው የሚሰደበው አቡዬ፣ ትናንት የነበረውን ማንነት ዛሬ ያለው ማንነት ነው ሰው ሊያስወቅሰው የሚችለው። ከስህተቱ ተምሮ ሰው ይቀየራል። አንድ ነገርም ቢያደርግ ያ ሰው ሌላ ሰው ነው እና የእናንተ ጸብ ሌላ ጉዳይ ነው። ከዚህ በኋላ ፍቅር ሆናችሁ ብዙ እንደምትሰሩ እርግጠኛ ነኝ። የምትያትን በይና ሙኒትዬ እንጨርስ።
እኔ ቅድም እንዳልኩሽ ከእሷ ጋር ምንም ችግር የለኝም። የዛን ቀን በተናገረችው ነው የተቀየምኩት። ይቅርታዋንም ተቀብያለሁ። አንድም ቀንም ደግሞ ሀቢባ ብዬ እሷ የተሳደበችውን አይነት ስድብ ተሳድቤ አላቅም። ስራ ማበላሸች ብዬ አላቅም።
በቃ አሁን ይቅርታ ጠይቂያትና ጨርሽ። በቃ።
እኔ የበደልኳት ምንም ነገር የለም። ይቅርታ፣ የበደልኩሽ የመሰለሽ ነገር ካለ ይቅርታ፣ ብታውቂው ግን ደስ ይለኛል። ምንም የበደልኩሽ ነገር የለም።
እንትን detail አያስፈልገውም። ላላህ ብዬ አፉ ብዬሻለሁ። ላላህ ብላችሁ አፉ ተባባሉ። አለቀ። ከዚህ በኋላ የሚቀጥለው ነገር ነው።
ሙኒት፣ ረመዳን ቀርቧል። ለሁለታችሁም በእምነታችሁ ደረጃ በቃ ጽድት ብላችሁ ቂም የሚባል ነገር እንዳትይዙ። መጸለይ አይቻልም ቂም ይዞ።
እንደውም አባባል አለ አይደል? ቂም ይዞ ጸሎት ምን ነበር?
ሳል ይዞ ስርቆት አይቻልም
የሚባል አለ። ቂም ይዞ ጸሎት፣ ሳቅ ይዞ
ሙኒት፣ ሙኒት፣ ከልብሽ ላስቀየምኩሽ ለተናገርኩት ነገር ይቅርታ በያት።
ላስቀየምኩሽ ለተናገርኩት ነገር ይቅርታ ሀቡ፣ ግን ምንም አልተናገርኩሽም። አሁንም በእርግጠኛ
አይ ቪዲዮ ላይ የነበረው
ወላሂ እዚህ ያላችሁትን እናንተን አንቺንም ሪምንም በማክበር እንጂ ሀቡም ልቦናው ያውቀዋል። እኔ ሀቡ ብዬ የተሳደብኩት ስድብ የለም ወይም ስራ አበላሸች አላልኩም።
ሳርዬ።
በቃ ጨረስን።
እኔ ለአንቺ ክብር ስል እንደዚህ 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 ማለት አልፈልግም። ቪዲዮዎቹ አሉ ግን
አትፈልግም። እኔ እኮ ላለው እኔ ብያለሁ። በቃ በቪዲዮ ላይ
በቃ ይመችሽ። የአራዳ ልጅ፣ ሁለታችሁም የአራዳ ልጆች ናችሁ። በቃ አፉ ተባብላችኋል። ዝጉት አቦ።
በጣም በጣም።
አብርጃለሁ፣ ፈትቻለሁ።
በቃ ሙኒት።
በቃ በጣም ደስ ብሎኛል።
በቃ ላላህ ብላችሁ አፉ መባባላችሁ ነው የሚፈላለገው። ከዚህ በኋላ ምንም መጎተት አያስፈልገውም።
ምንም አያስፈልግም። በቃ አሁን እኮ ሁሉ ነገር ያለቀለት ነገር ነው። ከዚህ በኋላ ነው በቃ ከዚህ በኋላ ከዚህ ህዝብ 8000 9000 ሰው ባያችሁ ቁጥር ላይ ከዚህ ስሟን ብትቺ ቤቷ እየገባሽ እንደ እህትሽ፣ ካልሆነ ግን ሙኒት የሚባል ስም መነሳት የለበትም። ሀቢባ የሚባል ደግሞ በፍቅርና በእንትን ካልሆነ በስተቀር already ዘግታችኋል። ፋይል ተዘግቷል። አዲስ ፋይል እስካልፈጠራችሁ ድረስ ይሄ ያለፈው ፋይል የሚጎተትበት ነገር የለም። ጨርሰናል። ከዚህ በኋላ የፍቅር ጊዜ ነው። ሌላ ጥያቄ መጥቶባት ሀቢባ ካነሳችም ደግሞ በስነ ስርዓት መጠየቅ ያለበት ነገር ይጠይቃል። ያ ማለት ሌላ ጉዳይ ነው።
አመሰግናለሁ ሳርዬ፣ በጣም ፈጣሪ ያክብርልን። አንድ ግልጽ ማድረግ የምፈልገው ነገር እኔ በቤቴ የሰው ስም አላነሳ፣ ብሔር አላነሳ፣ ሃይማኖት አላነሳ። አንድና አንድ የማነሳው ራሱ ያ ግለሰብ መጥቶ comment ኤ ላይ አስገቢኝ ብሎ ከጻፈ አንተ አስመሳይ እንደዚህ ስትላን ነበር እላለሁ። ለምን? አስመሳይ ስላልሆንኩ፣ ግልጽ ስለሆንኩ። የሆነ ሰው መጥቶ ሌላ ቦታ ሌላ ነገር ሲል ቆይቶ ቤቴ መጥቶ አንድ ቁጥር ከጻፈ አንተ እንደዚህ እንደዚህ እላለሁኝ። አዎ፣ ይሄ ደግሞ እኔ ማስመሰል አልችልም። እያስመሰልኩኝ እያልኩኝ አልችልም። በግድ ያልሆንኩትን ልሆን አልችልም። በተረፈ ግን ሁሉንም የሰው ዘር እወዳለሁ፣ አከብራለሁ። ሁሉንም ከማንም ጋር personal ችግር የለብኝም። እኔ እዚህ ቲክቶክ ላይ የተጨቃጨኳቸው ሰዎች ካሉ ለእህቶቼ ድምፅ ሆኜ እህቶቼን በድለው ለነዛ ሰዎች ፍትህ ስጠይቅ እንጂ ማንም እኔ ላይ ደርሶብኝ ማንም ነክቶኝ አያውቅም። ታውቃላችሁ፣ ከሁሉም ጋር በፍቅር ተስማምቼ ተዋድጄ ተከባብሬ የምኖር ሰው ነኝ። በራሴ ጉዳይ የተጣላሁት አንድም ሰው የለም እዚህ social media ላይ እና በጣም አመሰግናለሁ ሳርጌ። እንዳንቺ አይነት መልካም ሰዎች ይብዙልን። የእውነት አስታራቂያችን።